ቆይ አንድ ጊዜ እንዳታሳልፉት። ለ25 ሳንቲም ወይንም ለስሙኒ ብሎ ወይንም ለሩብ ሳንቲም ብሎ እጅ የሚቆርጥ ነብይ ታውቃላችሁ? ዛሬ ላስተዋውቃችሁ። ጃሚዕ ተርሚዲ 1445፣ narrated አይሻ፣ አይሻ እንደተረከችው፣ the Prophet used to cut the hand for fourth of dinar and beyond that። ነቢዩ ለ25 ሳንቲም ብሎ እጆች ይቆራረጥ ነበረ። ለ25 ሳንቲም፣ ለስሙኒ ብሎ ወይንም ለሩብ ሳንቲም ብሎ እጅ ይቆርጥ ነበር። አዛኝ፣ ሩሩ፣ ቸር፣ የሰዎች ሁሉ ምሳሌና አርአያ የሚባለው የሙስሊሞቹ ነቢይ ሙሐመድ።
እናብራራው። የመጀመሪያው ነገር ሐዲሱ የሚያወራው በዋናነት አንድ ሰው ከሰረቀ በኋላ ወይም ከሰረቀ የሚገጥመውን punishment ወይንም ቅጣት አስመልክቶ ነው። ስለዚህ አንድ ሰው ከመሬት ተነስቶ እጁ አይቆረጥም። አጥፍቶ ያም ጥፋቱ ደግሞ ስርቆት ሆኖ በዛ ምክንያት እጁ ይቆረጣል። እጁም ለመቆረጥ ደግሞ minimum requirement አለው። ዝቅተኛ የስርቆት መጠን እና ከዛ በላይ የሰረቀው መጠን አለ። ይኸውም 0.25 ዲናር ነው። 0.25 ዲናር ምንድን ነው ነው ጥያቄው። ጥያቄው ያልገባው ነገር 0.25 ዲናር 25 ሳንቲም ነው የመሰለው። ይሄ የአረዳድ ችግር ነው። 0.25 ዲናር ማለት አንድ ዲናር 4.25 ግራም ወርቅ ይመዝናል። ስለዚህ አንድ አራተኛ ዲናር ማለት በ calculation ስንሰራው 1.065 0625 ግራም ማለት ነው፣ ወይም 1.0625 ግራም ማለት ነው። ይሄ አሁን ባለው የኢትዮጵያ የገንዘብ ተመን እንኳን ብናየው 10 ሺህ ብርና ከዛ በላይ ነው፣ የአንድ ግራም ወርቅ ዋጋ ስለሚታወቅ ማለት ነው። ስለዚህ 25 ሳንቲም ማለት ሳይሆን 10 ሺህ ብርና ከዛ በላይ የሰረቀ ሰው ይህ ሐድ ወይንም ይህ ቅጣት ይተላለፍበታል ማለት ነው። ከዛ በታች የሰረቀ ሰው ከሆነ ግን ተዕዚር ወይንም ደግሞ disciplinary የሚባል punishment አለ፣ የስነ ምግባር ቅጣት አለበት። ያንን የስነ ምግባር ቅጣት ይቀበላል ማለት ነው። So አንድ ሰው እጁ የሚቆረጠው በዚህ ደረጃ ውስጥ ከመጣ ነው። ለምን እጁ ይቆረጣል? የአላህ መልክተኛ ለምን እንዲቆረጥ አደረጉ ወይም አዘዙ የሚለውን መጀመሪያ ይህን ነገር ካደረገ ይሄ ቅጣት እንደሚመጣበት ስለተነገረው ነው። የት ላይ ካሉ እዛው ሐዲስ ላይ ቡኻሪ ላይ መመልከት እንችላለን። ሰሒህ አልቡኻሪ ላይ 6789 ላይ ስንመለከት የአላህ መልእክተኛ ሲናገሩ قال النبي صلى الله عليه وسلم፣ የአላህ መልእክተኛ ምን አሉ? تقطع اليد አሉ፣ እጅ ትቆረጣለች አሉ። እጅ ትቆረጣለች في ربع دينار፣ አንድ አራተኛ ዲናር ወይንም አንድ አራተኛ ዲናር ከዛ ወይም ደግሞ فصاعدا አሉ፣ ወይም ከዛ ከፍ ያለ መጠን የሰረቀ ሰው እጁ ይቆረጣል አሉ። አንድ ሰው በየትኛውም የህግ ማውጫ ስርዓት ውስጥ ይህን ነገር አታድርግ፣ ይህን ነገር ካደረግክ በኋላ ግን ይሄ ቅጣት ይመጣብሃል ከተባለ በኋላ ያንን ተግባር ከፈጸመ ቅጣቱን በራሱ ላይ የወሰነው ያ ግለሰብ ነው። ኢትዮጵያ ውስጥ አንድ ሰው አትግደል፣ ከገደልክ 25 ዓመት ትታሰራለህ ተብሎ የተነገረው ሰው ምንም አያመጡም ብሎ ከገደልና 25 ዓመት ከተፈረደበት መጠየቅ ያለበት የፈረደበት አካል ሳይሆን ጥፋቱን ያጠፋው ሰው ነው። ስለዚህ ይሄ ህግ እንዳለ እየታወቀ ራሱን በዛ ህግ ውስጥ ማስረጽ ወይንም ማኖር ያልቻለ ሰው ይሄ ህግ ሊያስጨንቀው ይገባል። ሌባ ካልሆንክ ግን ይሄ ህግ አያስጨንቅም። ስለዚህ ወገናችን ሌባ፣ አጥፊ የሆነ ሌባ የሚቀጣው ቅጣት ለምንድን ነው የሚያስጨንቀ? ይህንን ህግ ከሌባ ውጭ ሊጨነቅ ወይንም ሊያሳስበው የሚገባ አካል የለምና ማለት ነው። ይህንን አለ። እጅ መቆረጥ sensitive ነው። ጥያቄው ይሄ ነው። ወይም እጅ መቆረጥ ልክ ያልሆነ ተግባር ነው። እንደዛ ከሆነ በነካ እጅህ እግዚአብሔርንም መተቸት ይኖርብሃል። የእግዚአብሔር ህግ ምናልባት ከወንጀለኛ መቅጫ ህግም ጋር የተያያዘም አይደለም። ምናልባት ስናነበው ግራ ሊያጋባን ይችላል። ዘዳግም ምዕራፍ 25 ከቁጥር 11 ጀምሮ እስከ 12 ስንመለከት ሁለት ሰዎች ቢደባደቡ የአንደኛው ሚስት ባሏን ከደብዳቢው እጅ ለማስጣል መጥታ እጇን ዘርግታ ብልቱን ብትይዘው እጇን ቁረጠው አትራራላት ይላል። የመጀመሪያው ነገር የትኛውም ሚስት ባሏ ሲደባደብ ካየች በቻለችው ልክ ለማገዝ መጣሯ የሚጠበቅ ነው። ይሄ innate nature ነው። በዚህ ሂደት ውስጥ ተሳስታም ይሁን ሆን ብላ መጽሐፉ የሚገልጸው ነገር የለም። ከባሏ ጋር የሚደባደበውን አካል ብልት ከያዘች ግን ምንድን ነው የሚፈጠረው ማለት ነው? እጇ መቆረጥ አለበት ማለት ነው። ጥፋቱ ግን ምንድን ነው? ብልት መያዙ ነው። ከዛው በተቃራኒ አካል ያለውን ወገን ብልት መያዙ ነው። እዚህ ጋር ድብድቡን በተመለከተ ምንም አይነት መፍትሄ እግዚአብሔር አይሰጥም። እግዚአብሔር በጣም concern የሆነው እንዴት ብልት ያዘች ያቺ ሴት የሚለው ነው። የሁለቱ መደባደብ፣ የሁለቱ ሊጋደሉ መድረስ እሱ ብዙም concern አላደረገውም። የሆነች ሴት መጣ ተቃራኒውን አካል ማገዟንና በዛ ሂደት ውስጥ ብልት መያዟ ግን በጣም ረበሸው። ያንንም ደግሞ እንደ disciplinary ቅጣትም አላደረገውም ወይንም ልክ አይደለምም አላለም። እጇን ነው መቁረጥ ያለብህ አለ። እጅ መቁረጥ ከዚህ በላይ የሚያስጨንቀው አካል አልነበረም። እውነት ለመናገር ምንድን ነው እዚህ ጋር የእጅ መቁረጡ ተግባር ወይንም ፍትሐዊነቱ ምንድን ነው ብለን ጥያቄ ማንሳት ነበር የሚኖርብን። ሌባ ለምን እጅ ተቆረጠ ብሎ ጥያቄ ከማንሳት ይልቅ ማለት ነው። ኢንሻአላህ እንቀጥላለን።